እንግዲህ ሮቤል ስለ ስነ ፈለክ ብቻ የሚያውቅ ይመስለን ይችላል። ነገር ግን ሁለገብ ትንተና መስጠት የሚችል ስል ኢትዮጵያዊ ነው። ጥያቄውን ማነሳለት ከመጋቢ ሐዲስ የኔታ እሸቱ ጥያቄ ተነስቼ ነው። የዚህ ሁሉ ነገር መነሻ አእምሮ እንደሆነ ተናግረዋል። እንግዲህ ሰዎች ከ100 ቢሊየን በላይ ኒውሮኖች በጭንቅላታቸው ውስጥ አለ። ይህ ሁሉ መረጃ አስተላላፊ ነው። ከሰውና ከኮምፒውተር ማን ይበልጣል ሲባል ሰው ነው የሚበልጠው። አልበርት አንስታይን E is equal to mc square የሚለውን ፎርሙላ ያገኘው በኮምፒውተር ሳይሆን በአእምሮ ተመራምሮ ነው። እና ሮቤል፣ ከመጋቢ ሐዲስ እሸቱ ጥያቄ ተነስቼ ማቀርብል እስኪ ስለ mind እና ስለ ኒውሮን እስቲ የምታቀርብላቸው ነገር ይኖራል?
እሺ፣ አመሰግናለሁ ለሁላችሁም እዚህ ስለመጣችሁ። Brain ማለት ከሰውነታችን ውስጥ ከሚገኙት ኦርጋኖች ሁሉ በጣም complicated ወይም complex የሆነው ኦርጋን ሲሆን 1300 ግራም ወይም 1.3 ኪሎ ግራም ብቻ ይመዝናል normally ማለት ነው። አይምሯችን የተለያዩ ክፍሎች አሉት። በነገራችን ላይ አይምሯችን pain receptor ስለሌለው በስለት ቢቆረጥ እንኳን አይሰማንም። ግን ከሱ ላይ ያሉት meninges ኦች ግን pain receptor አላቸው። ለምሳሌ ፀጉር አለ፣ ከዛ ቆዳ አለ፣ ከዛ dura mater አለ፣ subdura mater አለ፣ arachnoid mater አለ፣ subarachnoid space አለ፣ ቀጥሎ pia mater አለ። ከዛ ነው white matter ወይም brain የሚመጣው ማለት ነው። በነገራችን ላይ ሁለት ዋና ዋና ክፍሎች ያሉት sulcus እና gyri ይባላሉ። Gyri ወይም gyrus ሲሆኑ ጉብ ጉብታና ጎድጓዳ ቦታ ነው። Sulcus ወይም ሳልሳ ጎድጓዳ ቦታ ነው። Gyri ወይም gyrus ደግሞ ጉብ ጉብታ ነው ማለት ነው። የአእምሯችን ክፍል ነው። ትልቁ የአእምሯችን ክፍል cerebrum ሲሆን አራት lobe ኦች አሉት። እነሱም frontal lobe፣ parietal lobe፣ temporal lobe እና occipital lobe አለ ሲሆኑ frontal lobe ለ emotion ላይ ነው main የሚሰራው። Parietal lobe body sensation ላይ ነው። እንዲሁም temporal lobe ለማዳመጥ ነው፣ hearing እና listening center ሲሆን occipital lobe ደግሞ ለ vision ነው። ለመናገር የምንጠቀምባቸው ሁለት area ዎች ሲኖሩ Broca's area እና Wernicke's area በመባል ይጠራሉ። ተራርቀው ነው የሚገኙት። Broca's ከፊት ለፊት ነው፣ Wernicke ደግሞ ከኋላ የሚገኝ ነው። ትንሽ ደግሞ ወደታች ወረድ ስንል brain stem እናገኛለን። ሶስት ዋና ዋና ክፍሎች አሉት። Pons፣ medulla oblongata እና cerebellum ናቸው። እነሱንም ስናያቸው cerebellum ለምንድን ነው ዋና ስራው? Balance እና coordination ነው። በነገራችን ላይ brain stem the vital center ነው። ያን ስንል ምን ላይ ነው ማለት ነው? Breathing ይገናኛል። ከ autonomic nervous system ጨምሮ የሚገናኝ ነው። Brain stem ተጎዳ ማለት እኛ እንሞታለን ማለት ነው። Medulla oblongata ደግሞ ከሌሎቹ ከ pons እና ከ cerebellum በላይ ዋናው አስፈላጊ ክፍል ናት። Pons ደግሞ በተጨማሪም ለ adrenaline secretion ትጠቅማለች። አሁን ደግሞ ትንሽ ወደ ውስጥ ዘለቅ እንበል፣ basal ganglia ን እናገኛለን። Basal ganglia ደግሞ ለ balance እና coordination ይጠቅማል። ውስጡ ደግሞ substantia nigra አለ። Substance ታውቃላችሁ፣ nigra ማለት ጥቁር ነው። ስለዚህ ጥቁር substance ናት። ዶፓሚንን ነው ለማመንጨት የምትረዳው። ስለዚህ የ basal ganglia ትንሿ ክፍል ማናት? Substantia nigra ናት። ቀጥሎ pituitary gland እናገኛለን። Pituitary gland the master gland ይባላል። ትዕዛዝ የሚቀበለው ከ hypothalamus ነው። የእነሱ axis ምን ይባላል? Hypothalamic pituitary axis በመባል ይጠራል። Pituitary gland ሁለት ክፍሎች አሉት፣ anterior እንዲሁም posterior ነው። Posterior ሁለት ሆርሞን እንዲያመነጩ የሚያዙ ናቸው፣ oxytocin እና antidiuretic። Antidiuretic ሽንት ለመቆጣጠር ነው። Oxytocin ደግሞ ለምጥ ነው። በነገራችን ላይ የሚመነጨው እዛው አካል ውስጥ ሳይሆን oxytocin ኑ ovary ን ምጥ የማህፀን በር እንዲከፈት ነው። እንዲሁም የ milk ejection ይጠቅማል። ስለዚህ የሴቶች እንዲጠቅሙ ያደርጋል እንጂ እዛ አይደለም የሚመነጨው። Oxytocin ትዕዛዝ ነው፣ ያ axis ነው እንጂ brain ውስጥ ይመነጫል ማለት አይደለም። Antidiuretic ቅድም እንዳልኩት ሽንት ለመቆጣጠር ነው። Diuretic ስንል ሽንት እንደማለት ነው። ቀጥሎ anterior ነው። Anterior በጣም ብዙ ሆርሞኖች አሉት፣ ግን አራቱን እንይ። Growth hormone ለእድገት ነው የሚጠቅመው። እንዲሁም ልጆች ራሱ ማታ ላይ ነው አብዛኛውን ጊዜ የሚያድጉት። Cortisol ም አንድ የእድገት ሆርሞን ነው። ከፍ ከፍ የሚለው ራሱ ማታ ማታ ላይ ነው። Cortisol ም እና growth ሆርሞኖች የሚጨምሩት ማለት ነው። ቀጥሎ thyroid hormone። Thyroid hormone ደግሞ እሱ የአንዱ ክፍል ሲሆን እሱ ሆርሞኑ እዛ አይደለም የሚመነጨው፣ thyroid gland እንድታመነጭ ነው የሚያዘው። ሁለት ክፍሎች፣ ሁለት አይነቶች ያሉት thyroxine እና Triiodothyronine በመባል ይጠራሉ። በሽታው hypothyroidism እና hyperthyroidism ነው። Hyperthyroidism በጣም ሲፈጥን ነው። በጣም ፍጥነት hyperactive እንሆናለን። ያን ስንል ልባችን በፍጥነት በፍጥነት ትመታና fail ልታደርግ እንችላለን። የልብ ድካም ሊመጣብን ይችላል። Hypo ደግሞ ቀስ ስንል ነው። በሁለቱም case ምን ሊመጣ ይችላል? የእንቅርት በሽታ ወይም እብጠቷ gland ዷ ታብጣለች እንጂ ሁላችን ውስጥ ማለት ስታብጥ ነው እንቅርት በሽታ የሚባለው ማለት ነው። አሁን ደግሞ ሌሎቹን ስናይ gonadotropic ጋር እንሄዳለን። Gonadotropic ስር ሁለት ሆርሞኖች አሉ፣ progesterone እና ኤስትሮጅን። እነሱ አሁንም እዛ አይደለም የሚመነጩት፣ ከ ovary ነው፣ ግን ትዕዛዝ የሚሰጠው ከ anterior ኡ ክፍል ነው፣ ከ gonadotropic ነው ትዕዛዝ የሚሰጠው። እንዲሁም FSH እና LH ይባላል። FSH follicle stimulating hormone ነው። LH ደግሞ luteinizing hormone ነው። ከሱ ስር አለ adrenocorticotropic hormone፣ እሱ ደግሞ androgen ን ወይም ቴስቶስቴሮንን እና testosterone ከ testicle እንዲመነጫል፣ cortisol ን ሰውነታችን ውስጥ እንዲመነጭ የሚያዘው ክፍል የ anterior ኡ የ pituitary gland ነው ማለት ነው። አሁን ደግሞ ከ pituitary gland ስንወጣ ለማሰብ የሚጠቅሙንን ክፍሎች እናያለን። በመጀመሪያ በዋናነት የምናየው ማለት ነው amygdala ነው። Fear stimulus ላይ ነው፣ fear stimuli ላይ ነው ዋና ስራ። እንደውም አንድ ጊዜ አንዷን አይጥ ወሰዷትና amygdala ዋን በትንሽ መልክ አወጧት። ከዛ ምንም ሳትፈራ ከድመቷ ወገብ ላይ ወጣች። ስለዚህ ፍርሃት ነው የሚጠቅመን፣ ድንጋጤ ላይ ነው፣ emotion ላይ ነው ማለት ነው። ስለዚህ የ amygdala ስራ ነው ምን ማለት ነው? Fearing stimuli ነው። ቀጥሎ ሌላ የምናየው ክፍል እነ hypothalamus፣ እነ hippocampus ን እና thalamus ን ነው። Thalamus ዋና ስራው emotive things ን ለመስራት ነው። ያን ስንል ስንናደድ፣ ስንደሰት፣ ለምሳሌ አንድ ሰው ደስ ሲል ሊፈናጠዝ ይችላል። ይሄ ማን ስራ ነው? የ thalamus ስራ ነው ማለት ነው። ቀጥሎ hippocampus። Hippocampus፣ campus ማለት ትምህርት ቤት ነው። ስለዚህ እሱም memory ላይ ነው በደንብ involve የሚያደርገው። ያን ስንል short term memory ወደ long term memory የሚለውጠው ነው። የመርሳት በሽታ ያለባቸው ሰዎች በሽታው involve የሚያደርገው ማን ላይ ነው? Hippocampus ላይ ነው ማለት ነው። ቀጥሎ ወደ higher center hypothalamus እንሄዳለን። High የተባለው በጥልቀቱ አይደለም። እንደውም hypothalamus የተባለው ከ thalamus ስር ስለሚገኝ ነው። Higher የተባለው ዋናው thinking center ነው። ዋናው memorize የሚያደርግልን center ነው። እንደውም ራሱ the master gland ን ራሱ የሚያዘው ክፍል ማን ነው? Hypothalamus ነው። እንዲሁም ራሱ rhythm ኡን ራሱ የሚያዘው እሱ፣ cortisol እንዲጨምር የሚያዝ፣ emotion ላይ የሚሰራል። በጣም multi የሆኑ use ኦች አሉት ማለት ነው። ስለዚህ አሁን ደግሞ ይህ በነገራችን ላይ የሰውን አይምሮ ነው፣ የሌሎችን አይደለም። በነገራችን ላይ ደግሞ አሁን ወደ neuron structure ስንገባ ማን ማንን እናያለን? ሶስት ኒውሮን አይነቶች አሉ። Linking፣ sensory እና ሞተር በመባል ይጠራሉ። በነገራችን ላይ mitochondria የሚባል ነገር አለ። The power house of the cell ምንድነው? ከአንድ parent ነው የሚመነጨው። ለምን? የራሱ ዲኤንኤ ያለው። የሰው ዲኤንኤ የሚመጣው የ normal ኡ ከሁለት parent ነው አይደለ? ግን የ mitochondrial DNA ግን ከአንድ parent ነው የሚመጣው። ለ algae እና ለ plants ከ stamen ነው የሚመጣው። በ flower የሚራቡ ከሆነ በ stamen ወይም ከ male ነው፣ ከ father ነው የሚመጣው። ግን ለሰዎች ከእናታችን ነው። ስለዚህ mitochondrial DNA ከማን ነው የምናገኘው? ከእናታችን ነው። ለ algae እና plant ኦች ደግሞ ከአባታቸው ወይም ከ stamen ነው የሚያገኙት ማለት ነው። ሁሉንም አሁን linking neuron ክፍሎች እናያለን። መጀመሪያ እንዳለ የሚለብደው ምን ይባላል? Membrane ይባላል። ያ membrane ደግሞ vesicle ሲመስል ወደ ምን ይባላል? Dendrite ይባላል። Synapse የሚባሉ ደግሞ በሁሉም ኒውሮኖች communication የሚፈጥሩ vesicle ኦች አሉ። እነሱ vesicle ኦች ውስጣቸው mitochondrion አለ፣ charged particle ወይም ion አለ እና እንዲሁም synaptic vesicle የሚባለው አለ። እነሱ carry የሚያደርጉ ናቸው፣ የሚያቀባብሉ ከ sensory ወደ linking፣ ከ linking ደግሞ ወደ ሞተር ያለውን axis synapse ያስፈልጋል። ወደ ውስጥ ዘለቅ ስንል microfilament እና microtubule እናገኛለን። ልክ እንደ ሽቦ ናቸው እነሱ ጥቅማቸው። ቀጥሎ mitochondrion እናገኛለን፣ ion ኦችን እናገኛለን። Charged particle information ኑን በ electrical charge መልክ የሚይዙልን እነማን ናቸው? እነሱ ናቸው። ቀጥሎ ኒውክለስ እናገኛለን። ወደ ውስጥ ደግሞ nucleolus እናገኛለን።
ትልልቆቹ ኒውሮኖች 100 micron ወይም 1 ሚሊሜትር radius አላቸው። ትንንሾቹ ደግሞ 4 micron ወይም 0.04 ሚሊሜትር radius አላቸው። ስለዚህ ትልልቆቹ ኒውሮኖች ማለት በጣም በሰውነታችን ውስጥ high ትልቅ የሚባሉት 1 ሚሊሜትር ናቸው ወይም visible ሊሆኑ ይችላሉ። ትንንሾቹ ደግሞ በጣም ትንንሽ ናቸው። 1 micron 100 ሚሊሜትር፣ 1 micron ማለት 0.01 ሚሊሜትር ነው። ስለዚህ 100 micron 1 ሚሊሜትር ይሆናል ማለት ነው። ቀጥሎ ወደ ሌላ linking neuron ሁለቱም ማገናኘት ነው። Sensory sense ያደርጋል። Motor ወደ brain ና spinal cord ነው የሚያስተላልፈው። ሁለቱም ግን information የሚያቀባበላቸው ማነው? Linking ነው ማለት ነው። Sensory neuron ደግሞ ስናይ ትንሽ ተለቅ ይላል ከሌሎቹም ከ linking። ምንድን ነው እሱ? ሁለት ጭንቅላት የሚመስሉ አሉ cell body ዎች። አንደኛው cell body እንደ ማንኛውም ምን ይይዛል ማለት ነው? እነ ኒውክለስ እነ mitochondria ነው። ሁለተኛው cell body pain ን stimulus ኡን recept የሚያደርጉት ክፍል ይይዛል። Axon ደግሞ አለ። Axon ውስጥ ደግሞ microtubule እና microfilament ኦች አሉ በተጨማሪ መልክ፣ እንዲሁም እግር የሚመስሉ dendrite ኦች አሉት። ወደ መጨረሻ የኒውሮን አይነት ስንሄድ motor neuron ን እናገኛለን። Motor neuron ወደ spinal cord እና ወደ brain የሚያስተላልፍልን የኒውሮን አይነት ሲሆን እሱ ደግሞ አንድ cell body ከ dendrite ኦች ጋር ይይዛል። አንዷ dendrite ደግሞ axon ትሆንና ተመልሳ ደግሞ እግር የሚመስል dendrite ትሆናለች። ከዛ ደግሞ axon ኑን ደግሞ የሚጠብቀው ክፍል ማን ነው? Myelin sheath ወይም insulation ይባላል። ልክ እንደ sensory axon ውስጥ microfilament እና microtubule አለ። ታዋቂዎቹ የኒውሮን አይነቶች ሞተር ናቸው። በነገራችን ላይ voluntary activity ከ central nervous system ነው፣ ግን autonomic ውስጥም ይገባሉ። ለምሳሌ the reflex arc የሚባለው ምን አይነት ነገር ነው? እሳት ለምሳሌ ክብሪት እንይዛለን። ከዛ stimulus ኡን ይቀበላል ማን? Sensory neuron። ከዛ በፍጥነት ደግሞ ለማን ይሰጣል? Linking። Linking ግን ለ brain አይሰጥም። ለማን ነው የሚሰጠው? ለ spinal። Spinal ነው የሚያዘውን። ስለዚህ አይምሮ አላዘዘም ሳትፈልግ ትጥላለህ። ከዛ slightly message ወደ brain ይሄዳል ማለት ነው። ይሄ the reflex arc ይባላል። ስለዚህ spinal cord የ autonomic nervous system ም አባል እንደሆነ አለአእምሮ ትዕዛዝም ራሱ አንዳንድ ነገሮች እንደሚከናወኑ አይተናል። ስለዚህ በአጭሩ ስለ brain እና neuron structure እንዲሁም ክፍሎች ጨርሰናል።